Wagwan፣ እንዴት አደራችሁ? እንዴት አመሻችሁ? እንዴት ዋላችሁ? በያላችሁበት ሀገር ሰዓት አቆጣጠር እንደምን ከረማችሁ እላችኋለሁ። ለማታውቁኝ ሳሚ እባላለሁ። የ YouTube channel ስም ደግሞ ሳሚ ገነር ይባላል። አሁን እንግዲህ ትንሽ ተጠፋፍተናል። በስራ ምክንያት ቪዲዮዎች መስራት አልቻልኩም ነበር። አንድ ቪዲዮ ሰርቼ ነበር ስለ PGMOL and ማይክል ኦሊቨር፣ ግን አጋጣሚ ሰዓት አላገኘሁም edit የማደርግበት። ከዛም የቻምፒዮንስ ሊግ ጨዋታ ነበረ። ስራ ትንሽ ተደራርቦብኛ ቪዲዮ መልቀቅ አልቻልኩም ነበር። So የዛሬው ቪዲዮ ትንሽ ረዘም ይላል፣ ግን please, please, please የአርሰናልም ደጋፊ ከሆናችሁ፣ የማንቸስተር ደጋፊ፣ የቸልሲ፣ የሊቨርፑል፣ የሲቲ ይህም ቪዲዮ ማየት አለባችሁ። ምክንያቱም half of my topic ከአርሰናልና ማንቸስተር ሲቲ ጨዋታ ውጭ የሆነ ስለሆነ መግቢያ እንደ መግቢያ፣ ምክንያቱም ሳልናገር ማለፍ የማልፈልጋቸው ነገሮች football እየተበላሸ ስለሆነ፣ especially English football፣ እንግሊዝ የምንወደው በጣም የምንጓጓለት የእንግሊዝ ፕሪሚየር ሊግ አሁን በዳኞች like ተቆጣጣሪ የለንም ባይነት በጣም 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 አስቀያሚ ውሳኔዎች every week የምናይበት ሊግ ከመሆኑ አንጻር አንዳንድ ነገሮች ብንወያይበት ብዬ አስባለሁ። Hopefully ትወዱታላችሁ ብዬ አስባለሁ። Please, please ሳትሰለችሁ ይህም ቪዲዮ እዩት። ለዚህ YouTube channel አዲስ ከሆናችሁ subscribe አድርጉ። እንዲሁም ነባር ከሆናችሁ like በማድረግ support እንድታደርጉኝ እጠይቃለሁ። Yeah፣ እንግዲህ ስለ FA እና PGMOL ነው መጀመሪያ ማውራት የምፈልገው። በመጀመሪያ ደረጃ የባለፈው ወልቨርሃምፕተን ከአርሰናል የነበረው ጨዋታ ላይ ለማይልስ ሉዊስ ስኬሊ ቀይ ካርድ በጣም viral ሆኖ ነበር። በጣም ብዙ ሰው ተከራክሮ ነበረ። Not ተከራክሮ ብዙ ሰው አቤቱታውን አቅርቦ ነበረ። የስፖርት journalist፣ የበፊት ዳኞች እንዲሁም የብዙ ክለብ ደጋፊዎችም አስተያየታቸውን ሲሰጡ ነበር። እውነት ለመናገር በጣም I appreciate everyone like ከአርሰናል ጎን ነበር፣ ምክንያቱም obvious በደል ስለነበረ። ከዛም በኋላ ደስ የሚል decision በ FA በኩል ተወስኖ ነበር። እሱም እውነት ለመናገር የአርቴታ አስተያየት ከሰማችሁት like appeal ም ማለት ወይም ደግሞ ይግባኝም መጠየቅ አይጠበቅብንም ያለው of course እውነቱን ነበር። ከኛ መምጣት አልነበረበትም። PGMOL ወይም ደግሞ fucking ሃዋርድ ዌብ፣ yeah, worst referee in the world, yeah, እሱ የሚመራው፣ ለነገሩ ምን እንጠብቃለን ሃዋርድ ዌብ ከሚመራው ድርጅት? Yeah, anyways እሱ ወጥቶ defend ለማድረግ ሞክሮ ነበር። ከዛም ባለፈ ደግሞ protect ለማድረግ ሲባል አጀንዳውንም ለማስቀየር ብዙ ነገሮች የፖሊስ ሪፖርት statement በማምጣት የዛቻና ማስፈራሪያ እየደረሰበት ነው የሚል reason በማቅረብ ነገሩን ሊያራግቡትና ሊያጠፉት ቢሞክሩም በጣም ብዙ ሰው የተቃወመው ነገር ስለነበረ እንዲሁ በቀላሉ ሊጠፋ አልቻለም። ከዛ FA ጥሩ decision ወሰነ። We got like justice ብለን ነበር፣ ፍትህ አገኘን ብለን ነበረ እና በጣም ደስ ብሎኝ even እሱን ቪዲዮ ነበር ያልኳችሁ የሰራሁት አንድ ላይ አድርጌ። ግን guess what, next day FA ደግሞ አርሰናል ላይ ክስ አመጣ። ምን የሚል? ዳኛ ከበባ። እንግዲህ ይሄን የምትመለከቱ የእግር ኳስ ወዳጅ ደጋፊዎች please, please, please አንዴ ከድጋፍ ስሜት እንውጣና እዚህ ጋር ለየት ያለ ከበባ ነበር። እኔ ጨዋታውን በደንብ አይቻለሁ። ይህ ከበባ ከዛ የበለጠ ከበባ ማንቸስተር ሲቲ ዳኞችን ሲከብ ብዙ ጊዜ አይቻለሁ። That's it fact፣ መቀየር የማይቻል fact የነበረ ያየነው ሲደረግ የነበረ ነገር ነው። አርሰናል ላይ ሲሆን ለምንድን ነው ነገሮች እንደዚህ የሚሆኑት? Anyways ዛሬ ስለ አርሰናል ብቻ ላወራ አይደለም የመጣሁት እንደነገርኳችሁ። ከዛም በኋላ this fucking ጋሪ ኔቪል የሚባል፣ ጂሚ ካራገር፣ ስካይ። እዚህ ጋር አንድ ነገር ልንገራችሁ። I swear to God, yeah, እግዚአብሔርን ነው ምላችሁ። Football is no anymore entertainment። ካሁን በኋላ football መዝናኛ ነው ብለሽ ምታስቢ ካለሽ እንዳታስብ።
Business is all about business። ለምን መሰላችሁ? አንድ ነገር ልንገራችሁ። Yeah፣ ስካይ ስፖርት እኔ የአርሰናል ከወልቨርሃምፕተን እንዲሁም አንዳንድ ጨዋታዎችን በብዛት በስካይ ነው ማየው። ስካይ ነው ያለኝ እና በስካይ ቴሌቪዥን እያየው እንደዚህ controversial የሆኑ የዳኛ ስህተቶች ሲፈጸሙ ማለት ነው replay አያሳይም ስካይ ቲቪ። I swear to God, like example ልጥቀስላችሁ። Again ማይክል ኦሊቨር ነው ይሄም። ሊቨርፑል ከቶትናም ያደረገው ጨዋታ ታስታውሱታላችሁ። የሊቨርፑል ደጋፊዎች እንዲሁም ኳሱን ያያችሁ አትረሱትም ብዬ አስባለሁ። ሊቨርፑል ከቶተንሃም ሉዊስ ዲያዝ ያገባው ጎል ነው ኦፍሳይድ ተብሎ የተሻረውን ኳስ አይታችሁታል። Maybe, I don't know፣ ኢትዮጵያ ያላችሁ እግር ኳስ ደጋፊዎች፣ ዩኬ ያላችሁ እግር ኳስ ደጋፊዎች፣ እንዲሁም አሜሪካ ወይ ደግሞ any part of world ያላችሁ ደጋፊዎች I don't know በምን ቻናል እንዳያችሁ እና maybe እናንተ replay አይታችሁ ሊሆን ይችላል። አንድ ቢኒ የሚባል ጓደኛ አለኝ። እሱ በቤን ስፖርት ነበር ያየው። ከዚህ በፊት እንደዛ ስንከራከር የሳሊባ ቀይ ካርድ ነው፣ የሳሊባ penalty versus ብራይተን፣ yeah፣ እኔ ስካይ ላይ አልተደገመልኝም። ያ controversial penalty ከሁለት በላይ replay አላየሁትም። ከሁለት በላይ replay ውን ሁላ ስላችሁ close ተደርጎ ያየሁት replay አልነበረም። So በዛ ምክንያት ከቢኒ ከሚባል ጓደኛዬ ጋር discuss ስናደርግ ሳሚ it's like handball፣ ምክንያቱም ቤን ስፖርት ላይ እያዞሩ ምናምን ከብዙ angle አሳይቶናል ምናምን አለኝ። Okay, that's cool, yeah። ስካይ ስፖርት ለምን ይመስላችኋል ማያሳያችሁ? Do you think like ያን ያህል የዘመነ ቴክኖሎጂ የላቸውም ምናምን ብላችሁ ታስባላችሁ? አይደለም። Of course እንዳታሳዩ ስለሚባሉ ነው። እግዚአብሔርን ይህን ሀሳቤን ልክ አይደለም የምትል any እግር ኳስ ወዳጅ ካለ come and መከራከር እንችላለን በደንብ፣ especially ደግሞ ስካይ ስፖርት ተመልካች ከሆንክ። Yeah, anyways ከዛ easy ምሳሌ ልነግራችሁ ነው። ብዙ በጣም ደስ ያለኝ እንደነገርኳችሁ ነው የማይልስ ሉዊስ ስኬሊ ቀይ ካርድ almost 99% የሚባለው የእግር ኳስ ቤተሰብ ያልተስማማበት ቀይ ካርድ ነው። ከዛ እግር ኳስን እናውቃለን፣ እግር ኳስን እንተነትናለን ብለው የስካይ ስፖርትን ፍርፋሪ የሚልቃቅም fucking ጋሪ ኔቪል እንደነገርኳችሁ ወጥቶ ምን አለ? አርሰናል በቃ ይሄ ዋንጫውን መብላት ስላልቻሉ የእሱ ብስጭት ነው ዳኞች ላይ የሚያለቃቅሱት እንጂ ያን ያህል የተጋነነ ነገር አይደለም። አንድ mistake ነው። What the fuck, man? አንድ mistake ላስቆጥረህ ፕሪሚየር ሊግ ላይ አርሰናል ላይ የተደረጉትን እንዳለ ቀይ ካርድ እኔ አልስማማባቸውም። አርሰናል ያገኛቸው የተባሉት አራት ቀይ ካርዶች ላይ አልስማማም። እኔ ለምሳሌ so አንድ ጥፋት ብቻ like ከዛ ምን አለ? Even በጣም የሚያስቀው ነገር ምን እንደሆነ ታውቃላችሁ? ጋሪ ኔቪል ከተናገራቸው ንግግሮች መካከል አንደኛው በጣም ያሳዝናል። ማይክል ኦሊቨር የነገውን ሲቲ ከአርሰናል የሚደረገውን ጨዋታ አለመዳኘቱ ራሱ በጣም ያሳዝናል የሚል like context ያለው ንግግር ነው የተነጋገረው። ምን ማለት ነው ይሄ? Like እንዴት ነው አንድ ዳኛ ሲጀመር በህጉ መሰረት አንድ ዳኛ አንድ ክለብን በተደጋጋሚ በ2 ሳምንት በአንድ ሳምንት ልዩነት ማጫወት አይችልም። ጋሪ ኔቪል ግን እግር ኳስን በእውቀት ይተነትናል ተብሎ ስካይ ስፖርት ላይ የተቀመጠው this fucking wanker ግን yeah እንደዚህ አይነት ንግግር ነው exactly የተናገረው። So still ይሄን ነገር ማለት ነው እግዚአብሔርን ነው ምላችሁ ለመንሱር አብዱልቀኒ አንዳንድ የስፖርት ጋዜጠኛ አሉ። I respect፣ በጣም ማዳምጠውና ማከብረው የስፖርት ጋዜጠኛ ቢሆንም አንዳንዴ ግን ዝም ብሎ ነጮች የተናገሩትን ብቻ like directly ይዞ መምጣት it's not fair። ኳስ ነን፣ ኳስን እናያለን፣ የተለያየን ሰዎች ነን። እኔ I know እኔም ሚዲያዎችን እከታተላለሁ፣ ግን ሚዲያ ላይ የተባለውን direct አይደለም ይዤ የምመጣው፣ የራሴን opinion እጨምርና እማየውን fact ደግሞ እናገራለሁ። Let's talk first ስለ ማይክል ኦሊቨር፣ yeah፣ የመንሱር አብዱልቀኒ ላይ እመጣላችኋለሁ የሚናገረው ነገር ማለት ነው። ሆን ተብሎ አይደለም እንደዚህ አይነት ጥፋት የሚያጠፉት፣ ሆን ብለው አይደለም። እኔ ደግሞ ሆን ብለው እንደሆነ proof አረግላችኋለሁ።
ማይክል ኦሊቨር so one of the best referee in the world ነው ብሎ ነው የገለጸው ጋሪ ኔቪል። So this wanker, yeah, ይሄ መላጣ ልጅ ጋሪ ኔቪል እንዲህ ብሎ የገለጸው ዳኛ ቀደም የነገርኳችሁ controversial decision against ሊቨርፑል ኦፍሳይድ ያልነበረ ኳስ ኦፍሳይድ ነው ብሎ ሻረ። አንድ 8 ወር ባልሞላ ጊዜ ውስጥ ነው መነግራችሁ። ሁለተኛ አርሰናል ከሲቲ ጋር የነበራቸው የኢቲሃድ ጨዋታ ላይ የትሮሳርድ ቀይ እዛው ጨዋታ ላይ ተጨማሪው ሰዓት አልቆ ነው ትሮሳርድም ቀይ ያገኘው። የጆን ስቶንስም ጎል የተቆጠረው ተጨማሪው ሰዓት ካለቀ በኋላ ነው። Yeah, ሶስተኛ ጨዋታ ኤሪክ ቴንሃግ የተሰናበተበት ማን ዩናይትድ ከብራይተን የነበረው ጨዋታ ፔናልቲው፣ ያ ፔናልቲ ፔናልቲ ነው። Maybe የማንቸስተር ዩናይትድ ደጋፊዎች፣ ኤሪክ ቴንሃግ እንዲሰናበት የምትፈልጉ ሰዎች maybe እሱ ጥሩ ነገር ያን ያህል አልተቃወማችሁትም ይሆናል። ግን to be honest ያ ፔናልቲ ፔናልቲ ነበር አይደለም? Yeah, ቀጣይም ባለፈው የማይልስ ሉዊስ ስኬሊ again አራት huge controversial የሚባሉ decision ኦችን የወሰነ ref, yeah, one of the best in the Premier League, so we have to protect him. Yeah, በመጀመሪያ ደረጃ FA ው እና PGMOL የሚባለው ተቋም፣ በሃዋርድ ዌብ የሚመራው ተቋም ስህተታቸውን ማመን አይፈልጉም። Every time ጥፋት ጠፍቶ ራሱ they will never say like sorry፣ አጥፍተናል፣ እንደዚህ እንደዚህ፣ ይሄ ያጠፋው እንደዚህ እንደዚህ decision የወሰነው ዳኛ maybe አንድ ጨዋታ ቅጣት ይቀጥ። እሱ እኮ የእናት እኮ ነው። ግን ምንድን ነው የሚሉት? No፣ ልክ ነው፣ high foot እንደዚህ ነው። High foot፣ ስለ high foot እንዴት ትነግረኛለህ? High foot ያው ከማይክል ኦሊቨር decision ኦች መካከል አንደኛው ከሊቨርፑል ጋር again high foot የእንትና ዶኩ high foot፣ ስለ high foot ልታብራራልኝ ሞክረ የዶኩን ለምን ቀይ ካርድ እንዳልሰጠ ወይ ፔናልቲ እንዳልሰጠ የዶኩን ቪዲዮ ሳመጣል ምን ልትል ነው? So አሁንም ተሳስተው ነው ልትለኝ ነው? No way, man፣ ተሳስቶ አይደለም። This is purposely የሚያደርጉት ነገር ነው። የፈለግካችሁትን ማለት ትችላላችሁ። Please, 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 please እነዚህ ነገሮች ላይ እኔ የሁላችሁንም ማስተያየት ፈልጋለሁ። Any fan of football, please፣ የማንም ደጋፊ ብትሆኑ የማንም I don't care, yeah, comment section ላይ የእናንተን ሀሳብ ማወቅ እፈልጋለሁ። ምክንያቱም ያ የምንወደው ፕሪሚየር ሊግ is gone፣ እየሄደ ነው። Trust me፣ እኔ በጣም በቃ እየነገርኳችሁ ነው። ወደ ሳላጋንን ወደ 23 ዓመት ምናምን ይሆናል አርሰናልን መደገፍ ከጀመርኩ። Yeah, ግን እንደዚህ አይነት የተጨመላለቀ አይነት ከበፊትም ነበረ። ሃዋርድ ዌብ፣ አንቶኒዮ ቴይለር የመሳሰሉ አስቀያሚ ዳኞች ያየንበት ያ ፕሪሚየር ሊግ ነው። ይሄ obvious ነው፣ የታወቀ ነው። ግን የውጮቹስ እሺ ሊጋቸውን protect ለማድረግ ነው። እሺ በ first of all ስለ ሊግ protect ስለማድረግ የምታወራልኝ ሊግህ ማለት fan ኦችህ ማለት አይደለም። የአርሰናል fan አንድ የእንግሊዝ ፕሪሚየር ሊግ አካል አይደለም ወይ ደግሞ የሊቨርፑል fan አንድ የፕሪሚየር ሊግ አካል አይደለም። So በእኔ በኩል ተጠያቂነት የማይሰማው፣ ማንንም አልሰማም የሚል የእግር ኳስ ዳኞች ወይም ደግሞ ከንቱ ፍጥረቶች የተሰበሰቡበት PGMOL መፈተሽ አለበት። እኔ እነግራችኋለሁ፣ 100% sure there is something inside there። ሊግ protect ለማድረግ ተብሎ እንደዛ አይደረግም። ምክንያቱም ስለ ሊግ የምታሰብ ከሆነ ሊግ እኮ እንደተናገርኩት ነው። የሊግህ አንዱ አካል fan base ነው፣ fan ኦችህ ናቸው። Yeah, በአመት ወደ 4000 5000 ፓውንድ እየከፈሉ ስቴዲየም የሚገቡ proper fan ኦች አሉ። Leave it፣ እኛን ተውን። እኛ እንደ መዝናኛነት ያን ያህል የክለብ ስሜቱ እኛ ጋር የለም እነሱ ጋር እንዳለው። Yeah, የሀገሩ ተወላጅ ስትሆን፣ የዛ አካባቢ ሰው ስትሆን is different። እሱን ደግሞ የእግር ኳስ ወዳጅ ከሆንክ ታውቀዋለህ። በሉዊስ ስኬሊ መሀል እና በካላፊዮሪ መሀል ያለው ስለ አርሰናል ያለው ደም፣ ስለ አርሰናል እና ቶተናም ጋር ያለውን የጨዋታ ሀያልነት የሚያውቅ ያውቀዋል። እዛ አካባቢ ተወልደህ ስታድግ እነዚህ ሁላ ደጋፊዎችን I don't care፣ yeah, ጩሁ፣ ሚዲያውም support ያደርገኛል። Of course they are making like money, they don't care። ግን yeah, የምንወደው football I don't think so። እንትን እኔ አሁን ነገ ማንቸስተር ሲቲ ከአርሰናል፣ yeah, በፒተር፣ I think ዳኛው ፒተር ባንክስ ናቸው፣ which is fair ከምላቸው፣ ይሻላሉ ከምላቸው ዳኞች አንዱ ናቸው። Trust me፣ የነገ ጨዋታ ላይ ግን በጣም በትልቅ pressure ውስጥ ሆኖ ነው የሚጀምሩት። 100% ቀላል አይሆንም። እና yeah, እንደነገርኳችሁ ነው፣ የማንቸስተር ዩናይትድ ደጋፊዎች ሊቨርፑል ያገባው ጎል ኦፍሳይድ አልነበረም ብለው yeah እነዛ ተቀናቃኝ rivals የክለብ እንደዛ የሚጣሉ የሚጠላሉ የክለብ ደጋፊዎች ከመሰከረ "No, that was no offside, offside አልነበረም" ብሎ እንደዛ ጥላቻ መሀል ያሉ ደጋፊዎች እንኳን የሚያምኑትን scenario ወይ ደግሞ ክስተት፣ yeah, የሊዊስ ስኬሊ በፍጹም ቀይ ካርድ አያሰጥም የሚል የቶትናም ደጋፊ፣ አርሰናልን ማየት አርሰናል የሚባል ክለብ ቢጠፋውላ የሚመርጥ የቶትናም ደጋፊ "No, that was no red card" እያለ ሃዋርድ ዌብ እና ፒጄ ሞይል ወጥተው "No, ያሰጣል፣ high foot" ምናምን ሀሳባቸውን ደግሞ አስሬ ይቀያየራሉ። መጀመሪያ last man ነበር የተባለው። ከዛ በኋላ high foot ምናምን ተጀመረ። Dangerous አገባብ ነበር የገባው። ብዙ ነገር ተባለ። Anyways, yeah, at the end of the day ስንመጣ ያም በፊት የምንወደው በየመሃሉ ለ VAR ተብሎ ማይቆም የነበረ football ትናንሽ margin ኦች እግር ኳስን እያበላሹ ነው ተብሎ VAR መጣ። VAR ን ተጠቅመህ VAR assistant ዳኞች እያሉ ቁጭ ብለህ VAR ን እያየህ በ replay every ነገሯን እያየህ እንዴት ነው እንደዚህ አይነት controversial decision ን ወስነህ እንደ መንሱር አብድልቀን ያሉ ጋዜጠኞች ወጥተው "No, ሆን ብሎ አይደለም"? What the fuck, man? እንዴት ነው ሆን ብሎ ያሉ ነው? VAR ጋር ያለው ሰውዬ ለማይረባ obvious ለሆነ ነገር ስንቴ ነው የምናየው? Obvious ለሆነ ነገር የሚያናደን ነገር አለ አይደል? ከ5 ደቂቃ በላይ hold የሚሆን በጣም አከራካሪ፣ እንዴ እንዴት ይሄ እንደዚህ ይሆናል ለሚባል ነገር one minute ሁላ check አያደርጉም። Anyways, consistency issue ሁሌ ነው የሚነሳው። ይሄ so consistency issue every time የሚነሳ ከሆነ how like እንዴት አንተ corrupt አይደለም ብለህ ለእንግሊዝ ክለብ ልትጣበቅ ትችላለህ? Yeah, ትልቅ ሊግ የሚባለው እኮ ሴሪያ ራሱ እንደዚህ አይነት የ corruption ችግር ነበረበት። Yeah, 2005 2006 I think ባልሳሳት ዓመተ ምሕረቱ። Yeah, so እንዳልኳችሁ ነው። እኔ አሁንም ኳስ ሳይ እንደ አርሰናል ደጋፊነቴ ኳስ ሳይ እየሰጋው ነው የምጀምረው። አሁን እግዚአብሔርን ነው የምላችሁ የነገን ጨዋታ አሁን እስኪ ዳኞችና VAR የሆነ controversial የሆነ ወይ ካልበደሉን ወይ ቀይ ካርድ ካልሰጡ ወይ ፔናልቲ ማያሰጥ ፔናልቲ ካልሰጡ maybe እናሸንፍ ይሆናል እስከ ማለት ደርሻለሁ። በእናንተ በኩል ያለውን ሀሳብ please comment section ላይ please, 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 please፣ እዚህ ሀሳብ ላይ ብዙ እንድንወያይበት ስለምፈልግ ነው። Comment section ላይ ሀሳባችሁን አሳውቁኝና ወደ ገደለው። Yeah, let's back to the Super Sunday match, yeah, አርሰናል ከማንቸስተር ሲቲ፣ the Citizens versus Gunners፣ እንዲሁም ሚካኤል አርቴታ ከፔፕ ጋርዲዮላ ወይንም ደግሞ ኤርሊንግ ሃላንድ ከጋብርኤል ማጋሌዝ የሚያደርጉት የ24ተኛው የእንግሊዝ ፕሪሚየር ሊግ ጨዋታ በኤምሬትስ ስቴዲየም በፒተር ባንክስ የመሀል ዳኛነት ነገ በ UK ሰዓት አቆጣጠር 4 ሰዓት ተኩል፣ በኢትዮጵያ ሰዓት አቆጣጠር I think ከምሽቱ 1 ሰዓት ተኩል የሚደረግ ጨዋታ ነው።
እንግዲህ yeah፣ ይሄ ስለዚህ ጨዋታ ብዙ ነገር ይባላል። ምክንያቱም የመጀመሪያው ጨዋታ ብዙ ነገር ትቶ ነው ያለፈው። በጣም ብዙ ነገር። By the way እኔ stay humble derby ብዬዋለሁ። ይህን ደርቢ እናንተም የፈለጋችሁትን ስያሜ መስጠት ትችላላችሁ። Yeah፣ እኔ በበኩሌ እንደ አርሰናል ደጋፊነቴ እዚህ ጨዋታ ላይ በቀልና ፍትህ እፈልጋለሁ። ኤርሊንግ ሃላንድ ላደረጋት፣ ያኔ ኢቲሃድ ስቴዲየም ላይ ላደረጋት everything ነገ ከሳሊባና ማጋሌዝ መልስ እምፈልግበት ቀን ነው። እሱ ብቻ አይደለም። ሊቨርፑል ዛሬ በሚደንቅ ሁኔታ አሸንፏል። ከቦርንማውዝ ጋር ነጥብ ሊጥል ይችላል ብለን ስንጠብቅ ነበረ። ግን still ሊቨርፑል እውነት ለመናገር ጠንካራ ሊቨርፑልን እያየን ነው። Yeah፣ ይመቻቸው። እንደዚህ አሳምኖ የሚያሸንፍ team appreciate ይገባቸዋል። ከበሉት appreciate። እኛ like ዋንጫውን ለማንሳት በቂ አልነበርንም። Plus የዳኞች controversial ውሳኔም matter የሚያደርጉ ነው እና እንደነገርኳችሁ ነው። ከማጋሌዝ ነገ wow, I swear to God ነገ ማጋሌዝን እስከማይ እጅግ በጣም ነው የጓጓሁት። እጅግ በጣም። You remember, yeah, stay humble ን ቶት በዛ ኳስ አንስቶ ጎሉ ሲገባ፣ ሁለተኛውን ጎል ወይም አቻነቷን ጎል ጆን ስቶን ሲያገባ ያደረገው ድርጊት ነገ ማጋሌዝ ማስከፈል አለበት። 100%። Yeah, ላለፉት 10 ዓመታት honestly ሲቲ የተሻለ ከአርሰናል ሜዳ ላይ የመጣም ይሁን anyways ኢቲሃድ ላይ የተሻለ record ያለው ማን ሲቲ ቢሆንም ያለፉት 2 ዓመታት ግን ማንቸስተር ሲቲ አርሰናልን እንደ ደርቢ ስሜት ማየት ጀምሯል። ይህም ስሜት የመጣው thanks to ሚካኤል አርቴታ፣ በሚካኤል አርቴታ ወደ አርሰናል ከመጣ በኋላ የቀየራቸው ነገሮች ነው እና እሱንም appreciate ማድረግ እፈልጋለሁ። የነገው ጨዋታ of course በቃ ለማሸነፍ ነው የምንገባው። በእኔ በኩል ማሸነፍ፣ ማሸነፍ፣ ማሸነፍ። አቻ ምንም አይጠቅመንም። መሸነፍ እንደዛው። ማሸነፍ፣ ማሸነፍ፣ ማሸነፍ። ሊቨርፑል አሸንፎ gap ኡን የ9 ነጥብ gap አድርጎ አድሯል። እንግዲህ እኛ ደግሞ ዛሬ ሲቲን በሜዳችን ደቁሰን ወደ 6 ነጥብ መልሰን እንግዲህ የሚቀጥሉት 14 ሳምንቶችን በተስፋ መጠበቅ ብቻ ነው ያለን አማራጭ። የደከመውን ሲቲ፣ ከዚህ በፊት የምናውቀውን ሲቲ ቢሆንም የምንገጥመው የመጀመሪያዋ ጨዋታ ላይ የነበሩት ክስተቶች trust me የሆነች ቅመም ወይ spicy ወይ ደግሞ የእልህ የመነሳሳት ስሜት ለሲቲዎች ይፈጥራል ብዬ አስባለሁ። ነገ እንግዲህ የምመለከታቸው በመሀል like የመሀል ሜዳ ላይ ያሉ ኮቫቲች እና ኦዴጋርድ መሀል ላይ የሚኖረው የመሀል ሜዳውን ማን በብልጫ ይወስዳል የሚለው ፉክክር አለ። እንዲሁም በእኔ በኩል በአርሰናል በኩል በግራ ክንፍ የሚሰለፈው ተጫዋች ያው የኔ በኋላ best 11 line up ኤን ስነግራችሁ ታዩታላችሁ። Anyways አርቴታ ማንም ትሮሳርድን የሚጠቀም ማርቲኔሊንም በዛ ቦታ ላይ ይጠቀም፣ እንዲሁም አይጠቀሙም በእርግጠኛ ነኝ። ግን ስተርሊንግንም ቢጠቀም ነገ ትልቅ ትልቅ አርሰናል ሊጠቀምበት የሚችለው ቦታ በእኔ በኩል left forward ያለውን ወይም ደግሞ በግራ የማጥቃት ክፍል ላይ እንዲሁም የማን ሲቲ የቀኝ መከላከል ቦታ ላይ የማንቸስተር ሲቲ ትልቁ ድክመት ነው። እሱም ኑኔዝ ለመከላከል ብዙም ተፈጥሯዊ ተከላካይ የዛ ቦታ ተከላካይ ስላልሆነ ከዚህ በፊት ቻምፒዮንስ ሊግ ላይም በፕሪሚየር ሊግ ላይም ትልቅ ትልቅ ዋጋ የሚያስከፍል ስህተቶችን ሲሰራ አይተነዋል ለሲቲ። ነገም እንግዲህ አርሰናል እሷን ድክመት አጥንቶ ይገባል ብዬ አስባለሁ። በመቀጠል ደግሞ እንግዲህ አርቴታ ከሚታወቅበት ከዚህ በፊት ፔፕ ጋርዲዮላን ሲገጥም የሚከተለው የጨዋታ ታክቲክ ወጣ ብሎ እንግዲህ አሁን ኳስ ተቆጣጥሮ ኳስን ሰጥቶ በመልሶ ማጥቃት ነበር። ከዚህ በፊት line ኦችን break በማድረግ ነበረ ሲቲን ለመቅጣት ሲሞክር የምንመለከተው። አሁን ግን የደከመው ጉልበቱ የዛለው አንበሳ ክለብን ነው ነገ በሜዳችን የምናገኘው። Trust me, the fan will be like ደጋፊዎቹ ቀውጤ ነው የሚያደርጉት። ነገ አይ ካን ዌይት። እውነት ለመናገር ያው አሁን የምቀርጸው ቅዳሜ ምሽት ላይ ስለሆነ ቪዲዮ ላይ ነገ ነገ ምለው ለዛ ነው።
ደጋፊው ያውላ ደጋፊን ይዘህ የባለፈውን ጨዋታ እንደ ስንቅ ይዘን ነገ ጨዋታ በለየት ባለ የጨዋታ ታክቲክ ጨዋታን control በማድረግ በተጋጣሚ የግብ ክልል ላይ ብዙ chance ኦችን create በማድረግ ጎሎችን specially የማጥቃት ክፍል ላይ ያሉ ተጫዋቾች ወይም any penalty box ላይ ወይም ደግሞ clean chance የሚያገኙ ተጫዋቾች ነገ ከዚህ በፊት የምናየውን ነገር ኳስ የማባከን ነገር በፍጹም ማየት አልፈልግም። ምክንያቱም it's City። ነገ የቻልናቸውን ያገኘናቸውን አጋጣሚ 100% መጠቀም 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 ምንም ጥያቄ የሌለው መልስ ነው። እንግዲህ የቀዘነ የመከላከል ክፍል ቢኖረውም የመሀል ክፍሉም ያን ያህል የሚያስፈራ ባይሆንም ኮቫቲች ጥሩ የሚባል ጥሩ እንቅስቃሴ እያደረገ ያለ ተጫዋች ነው። እንዲሁም ኬቨን ደብራይን ምንም ቢያረጅም ታውቁታላችሁ። የእሱ one pass እንደ የበፊቱ የምናውቀው ኬቨን ደብራይን አይደለም መሆን ያለው፣ ግን trust me የእሱ አንድ የሚልካት ኳስ ብዙ ነገር መቀየር የምትችል ብዙ experience የሆነ ተጫዋች ስለሆነ እሱ የሚጠበቅ ተጫዋች ነው። ግን እውነት ለመናገር የመካከል ወይም ደግሞ የ midfield ቦታ ብዙም ለእኔ አያሰጋኝም። የመከላከል ክፍላቸውም የሾቀ ነው። በሲቲ በኩል ትንሽ ስጋት ሊሆን የሚችለው የአጥቂ ክፍላቸው ነው። ኤርሊንግ ሃላንድ እሱም ያው ነገ ተዘጋጅቶ እንደሚመጣ ሁላችንም እንገምታለን። በመቀጠል ሰሞኑን ጥሩ እንቅስቃሴ እያደረገ ያለው ፊል ፎደንም እንዲሁ ሰሞኑ የወትሮ ብቃቱ ላይ ይገኛል። እንዲሁም አዲስ ያስፈረሙት ማርሙሽም አመርቂ የሚባል እንቅስቃሴ ባለፈው አድርጓል። እንግዲህ እነዚህ ተጫዋቾች የነገ ጨዋታ ላይ በሲቲ በኩል ልዩነት ይፈጥራሉ ብዬ የምጠብቃቸው ልጆች ናቸው። ያ እንግዲህ ስለ ጨዋታውን ይህን ካልን ዘንዳ ወደ ቋሚ 11 ተጫዋቾች እንዲሁም ወደ score prediction ወይም የውጤት ግምት ልለፍ። በግብ ጠባቂነት ቦታ ላይ የምመርጠው ዳቪድ ራያ ነው። I know አርቴታ fit አይደለም፣ ላይገባ የመግባት chance ኡ ዝቅ ያለ ነው የሚል አስተያየት ቢሰጥም በእኔ በኩል ግን የተወሰነች mind game ም ይኖራታል ብዬ አስባለሁ እና ግብ ጠባቂ ቦታ ላይ of course ዳቪድ ራያን ነገ በደንብ እጠብቃለሁ። ምክንያቱም ከኔቶ ያየሁት፣ ቻምፒዮንስ ሊግ ላይ የነበረውን ያየሁት የኔቶ ብቃት ብዙም ለእኔ መሳጭን እንዲሁም interesting የነበረ ብቃት አይደለም። I know it's first game ለሱ እና panic የመሆን ነገር የሚታይበት ነበረ። አይታችሁታል። ቻምፒዮንስ ሊግ ላይ ያስተናገድነው ጎል የእሱ ጥፋት ነው። እንዲሁም I swear to God በጣም ነው ደስ ያለኝ ያ ኳስ በመግባቱ። Can you believe ያን ኳስ ቢነካው ኖሮ ከ penalty box ውጭ ሆኖ በእጁ ለመያዝ ሞክሮ ነበር። ያ ማለት ደግሞ straight ቀይ ካርድ ነበረ እና አርሰናል በጣም challenge ሊያደርግ የሚችልበት ምሽት ሊሆን ይችል ነበር። Luckily ያ ጎል ተቆጥሮ እሱም በቀይ ካርድ ከመውጣት ተርፏል እና ነገ ጨዋታ ላይ of course ኔቶን ማየት አልፈልግም። ዳቪድ ራያ hopefully fit ሆኖ የነገ ጨዋታን ይጀምራል ብዬ አስባለሁ። በቀኝ መከላከል ስፍራ ላይ ጁሊያን ቲምበር፣ I know ቶሚያሱ ከጉዳት መጥቷል የሚል ዜኖች እየወጡ ነው። I'm happy ከጉዳት ስለመጣ እውነት ለመናገር፣ ምክንያቱም እኔ በበኩሌ እንደ አርሰናል ደጋፊ ቲምበር ሲጎዳ ቶማስ ፓርቴን እዛ ቦታ ላይ ማየት ስለማልፈልግ በጣም ደስ ነው ያለኝ ቶሚያሱ በመምጣቱ። ግን ደግሞ even ቶሚያሱ fit ቢሆን የነገ ጨዋታ I want ቲምበር to start, simple as that። ቲምበር የነገ ጨዋታን እንዲጀምር እፈልጋለሁ በቀኝ የመከላከል ክፍል ላይ። እንዲሁም በቀኝ የመሀል ተከላካይነት ቦታ ላይ ዊሊያም ሳሊባ ከግራ መከላከል ቦታ ላይ ገብርኤል ማጋሌስ ጋር አንድ ላይ በማጣመር እንዲሁም የግራ መከላከል ክፍል ላይ እኔ ካላፊዮሪ ላለው፣ ምክንያቱም የመጀመሪያው የሲቲ ጨዋታ ላይ ጎል እንዳስቆጠረ እናስታውሳለን። የ last week ራሱ ከወልቨስ በነበረን ጨዋታ ላይ ወሳኟን ጎል ያስቆጠረ ተጫዋች ነው እና እንግዲህ አንድ ተጫዋች ከየሆነ ጨዋታ ጋር ታሪክ ካለው እሷን advantage ለመጠበቅ እንደ motivation ለመጠቀም ያን ተጫዋች ቢጠቀሙት ያተርፋሉ ከሚሉ ሰዎች መካከል አንዱ ነኝ። I know ዘንድሮ ማይልስ ሉዊስ ስኬሊ እያሳየው ካለው ብቃት አንጻር best መሆን የሚገባው እሱ ነበር። ግን የነገን ጨዋታ ካላፊዮሪ ጀምሮ ከ bench ስኬሊ እንዲገባ ነው የምፈልገው። እንግዲህ በመቀጠል ስለ የ midfielder ቦታ ላይ ስንመጣ ቶማስ ፓርቴ፣ ኦዴጋርድ እና ዴክላን ራይስ ሶስቱ እንዲመሩት የ midfielder ቦታው ላይ የመረጥኳቸው ሲሆን የነገ ጨዋታ ላይ our captain ኦዴጋርድ በቃ ልዩነት ፈጣሪ እንድትሆን የምፈልገው ተጫዋች ነገ አንተ ነህ። የመሃል ሜዳውን pressing ኡን የምታስጀምረው አንተ መሆን አለብህ። የቡድኑን የሜዳውን የደጋፊውን ወኔ ማነሳሳት በፊት የምናውቀውን ያንተን ስራ ነገ ማየት እፈልጋለሁ። እንዲሁም እነዛ magic የሆኑ pass ኦችህን ነገ ከአንተ ማየት እፈልጋለሁ። ብዙ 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 የነገ የልዩነት ፈጣሪ ከሚባሉ ተጫዋቾች ግንባር ቀደም ቦታ ላይ የምመድበው ተጫዋች ኦዴጋርድ ነው። Hopefully ነገ እሱን ከእሱ እንመለከታለን። እንዲሁም ዴክላን ራይስ box to box ሲጫወት የምወደው ተጫዋች ነው። Hard worker ነው። እንግዲህ ያ ጠንካራ ሰራተኝነቱን ነገ ከሲቲ ጋር ለመሀል ቦታው የሚኖረውን ፍልሚያ ከቶማስ ፓርቴ ጋር በመሆን የመሀል ሜዳውን ለኦዴጋርድ እንዲመች አድርጎ control ያረጉታል ብዬ አስባለሁ። ምክንያቱም የነገ ጨዋታ እግር ኳስ ጨዋታ አይደለም፣ ጦርነት ነው። And revenge። Yeah፣ የፊት የማጥቃት ክፍሎች ላይ ደግሞ በቀኝ የማጥቃት ክፍል ላይ ንዋኔሪ ነው የምመርጠው። ምንም አላችሁ ምንም I don't want to see tomorrow ማርቲኔሊ እንዲጀምር በእኔ በኩል አልፈልግም። Yeah፣ ወይ የሚከፋችሁ ሰዎች ወይ ምናምን እንዴት ምናምን ልትሉ ትኖራላችሁ። እኔ በፊት ማርቲኔሊን ማየት ካቆምኩ ቆየው። በማጥቃቱ ላይ ብቻ አይደለም፣ በመከላከሉ ላይ ራሱ he was fucking lazy this year። በጣም work rate ኡ ቀንሶብኛል። So የነገ ጨዋታ ላይ በአርሰናል በኩል fear factor ይሆናል ወይ ደግሞ ሲቲዎች ሊጠነቀቁት ይገባል የምለው this our like young star ኢታን ንዋኔሪ ነው። ነገም ከኦዴጋርድ ጋር በመሆን የአርሰናል ትልቁ ልዩነት ፈጣሪ ይሆናል ብዬ የምጠብቀው ኢታን ንዋኔሪ 17 ዓመቱ ድንቅ ወጣት ሲሆን በግራ በኩል ላይ ደግሞ ትሮሳርድን መርጣለሁ። እንግዲህ ትሮሳርድ እንደሚያሳየው አቋም አይተን ደግሞ ማርቲኔሊን የምንጠቀምበት ይሆናል። የፊት striker የ9 ቁጥር ቦታን ደግሞ ለካይ ሃቨርትዝ ሰጥቼ ይህን ይመስላል። እንግዲህ እኔ best 11 ማትስማሙ ካላችሁ comment section ላይ ልወቅ። ወደ score prediction ውጤት ግምት ሲሄድ አርሰናል የነገን ጨዋታ 2-0 በሆነ ውጤት ያሸንፋል እላለሁ። እንግዲህ ይህን ይመስላል የዛሬ የመጣሁበት ቪዲዮ። I know ረጅም ሊሆን ይችላል፣ ግን ብዙ ነገሮች ከጠፋሁበት ጊዜ አንጻር ብዙ ነገሮችን በአንዴ ለማካተት ስለፈለግኩኝ ነው። አዲስ ከሆናችሁ አረ ምን እየጠበቃችሁ ነው? Come on, subscribe በማድረግ የዚህ ድንቅ lovely አርሰናል ቤተሰብ መሆን ትችላላችሁ። እንዲሁም ነባር ከሆናችሁ like በማድረግ እንዲሁም ለአርሰናል ደጋፊዎች please please share እያደረጋችሁ እንድንበዛ እንድንባዛ እርዱን እላለው። I'm out, peace out.
Premier League and they will relish it. Another compelling